ጤና ይስጥልኝ፣ እንደምን አመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የኦህዴድ አመራሮች ወደ ስራ በመግባት ለህዝቡ ጥያቄ አፋጣኝ ምላሽ እንዲሰጡ የድርጅቱ ምክትል ሊቀመንበር አሳሰቡ። ለአንድ ሳምንት ሲካሄድ የቆየው የኦህዴድ መካከለኛ አመራሮች የጥልቅ ተሃድሶ ግምገማ ተጠናቋል። አህመድ ኢብራሂም ተጨማሪ አለው።
የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ በክልሉም ሆነ በሀገር አቀፍ ደረጃ ያጋጠሙ የመልካም አስተዳደር ግድፈቶችን በማረም የተጀመረውን ልማት ለማስቀጠል በጥልቅ የመታደስ ጉዞውን እያካሄደ ነው። በዚህ ሂደት ከከፍተኛ አመራሮች በመቀጠል የመካከለኛ አመራሮች የማስፈጸም አቅምን ለማጎልበት የሚያስችል የጥልቅ ተሃድሶ ግምገማና ውይይት በክልሉ የተለያዩ አካባቢዎች ለአንድ ሳምንት ሲካሄድ ቆይቷል። ከ5000 በላይ ድርጅቱ አባላት የተሳተፉበት በጥልቅ የመታደስ ግምገማና ውይይት መጠናቀቁን አስመልክቶ በአዳማ ገልማ አባገዳ በተዘጋጀው መድረክ ላይ የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ምክትል ሊቀመንበርና የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ አባላቱ የመታደስ ጉዟቸው የሚለካው ለሕዝብ ተጠቃሚነት በሚያበረክቱት አስተዋጽኦ በመሆኑ በአስቸኳይ ወደ ስራ በመግባት ለሕዝብ ጥያቄ ምላሽ መስጠት እንደሚገባቸው ገልጸዋል።
Uummanni keenya maal barbaada? Hojii qabatamaa barbaada.
ህዝባችን አሁን የሚፈልገው ተጨባጭ ስራ ነው። ከዚህ በፊት የተሰሩት ስራዎች እንዳሉ ሆነው ማለት ነው። ህዝቡ ትናንት ይህን ጠይቄ ተሰርቶልኛል ወይንም አልተሰራልኝም የሚለውን መግለጽ ነው የሚፈልገው። የሰራነውን ስራም በግልጽ ለህዝብ ማሳወቅ አለብን። ይህንን ስናደርግ ብቻ ነው የድርጅታችንን ራዕይ በማሳካት ህዝቡን እንደ ከዚህ ቀደሙ ከኛ ጋር ልናሰልፈው የምንችለው። በዚህ ሂደት ሁላችንም በቁርጠኝነት መንቀሳቀስ አለብን።
በጥልቅ የመታደስ ጉዞውን ለማሳካት ሁሉንም የኦህዴድ አባላትና ህዝቡን የማንቃት ስራ በስፋት መሰራት አለበት ያሉት ዶክተር ወርቅነህ ገበየሁ በዚህ ረገድ የታችኛውን የአመራር ክፍል በጥልቅ የመታደስ ጉዞውን ውጤታማ ለማድረግ ከፍተኛና መካከለኛ አመራሮች ግንባር ቀደም ሚናቸውን ሊወጡ እንደሚገባ ነው ያስረዱት።
Haaromsi kun olirraa hanga gaditti sadarkaa sadarkaadhaan
የጥልቅ ተሃድሶ ጉዞውን ከላይ እስከታች ደረጃ በደረጃ ያለምንም እንቅፋት እንዲሳካ ሁላችንም የድርሻችንን መወጣት አለብን። ይህ የተሃድሶ ጉዞ አለቀ ማለት ሳይሆን የተጀመረበት በመሆኑ በጋራና በትብብር ልንሰራ ይገባል።
የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ጽህፈት ቤት ኃላፊ አቶ በከር ሻሌ በጥልቅ የመታደስ ጉዞ ለህዝብ ቅሬታዎችና ጥያቄዎች ምላሽ እንዲሰጥ በተጀመረው ጥረት ህዝቡ የበኩሉን ድርሻ እንዲያበረክት ጥሪ አቅርበዋል።
ህዝባችን ከጎናችን ሆኖ ይህ ታድሶ ተጠቃሚ እኔ ነኝ ብሎ ከጎናችን እንዲቆም፣ ማንኛውም ከዚህ ታድሶ እንቅስቃሴ ሊገታን የሚችል፣ ወደኋላ ሊመልሰን የሚችል፣ ሊያደናቅፈን የሚችል ኃይል ወይም እንቅስቃሴ እንዳይኖር መመከት አለበት ህዝቡ።
የጥልቅ ተሃድሶ ተሳታፊዎች በበኩላቸው በነበራቸው ቆይታ የህዝብን ጥቅም በማስከበር በኩል የታዩ በርካታ ችግሮችን ለመፍታት የጋራ መግባባት የተደረሰበት መሆኑን አስረድተዋል። የህዝብን ጥቅም በማስቀደም በጥልቅ ተሃድሶ ጉዞ የተቀመጡ የልማት መስመሮችን ለማሳካት እንደሚጥሩ በመጠቆም
ህዝብ ውስጥ መግባት ነው። የህዝብን ልብ ትርታ መስማት፣ የመልካም አስተዳደር ስራዎችንን መሬት ማስያዝ፣ የህዝብን ተጠቃሚነት ማረጋገጥ እና ለዚህ ራስን በምችለው መጠን ሌላው ሰው ከሚያሳየኝ ውጪ ከልቤ ህዝቡን ለማገልገል ዝግጁ ነኝ።
መጀመሪያ ለራስ እንደ ሻማ ቀልጠህ ለህዝቡ ብርሃን መሆን ነው። ከዚህ angle እንደዛ ነው የማስበው። ይህንን ድርጅት ታግሎ ለዚህ ያደረሱን በተለይ ከዚህ በፊት ያለፉ አመራሮች የነሱን legacy ከማስቀጠል አኳያ ጥልቅ መነሳሳትን ነው የፈጠረብኝ። አጠቃላይ ህዝቡ ሲያልፍለት፣ ህዝቡ ወደ በለጸገ መንገድ ሲገባ ወይም ከችግር ሲወጣ፣ ከድህነት ሲወጣ፣ ከዛ ህዝቡ ተጠቃሚ ሲሆን እኔም ተጠቃሚ ይሆናለሁ ከሚል angle ነው ወደዚህ ታድሶ ለመግባት የቆረጥኩኝ።
የመካከለኛ አመራሮች ጥልቅ ተሃድሶ ግምገማና ውይይት ከህዝብ ጋር የሚሰሩ ዝርዝር ስራዎችን በመለየት ባለ 7 ነጥብ የአቋም መግለጫ በማውጣት ተጠናቋል።
ይህ በእንዲህ እንዳለ ህብረተሰቡ ለሚያነሳቸው ጥያቄዎች ተገቢውን ምላሽ ለመስጠት ከምንጊዜውም በላይ በትኩረት እንደሚሰራ የጅማ፣ ኢሉ አባቦር፣ የቡኖ በደሌ ዞኖችና የጅማ ከተማ የኦህዴድ መካከለኛ አመራሮች ተናግረዋል። በጅማ ከተማ በመካከለኛ አመራሮች ሲሰጥ የነበረው የጥልቅ ተሃድሶ ንቅናቄ መድረክ ተጠናቋል። ሙባረክ መሐመድ ተጨማሪ አለው።
ከህብረተሰቡ ለሚነሱ ጥያቄዎች ተገቢውን ምላሽ ለመስጠትና ያጋጠሙ ተግዳሮቶችን ለመፍታት ኦህዴድ ራሱን በጥልቅ ለማደስ መወሰኑ ይታወሳል። የድርጅቱ ከፍተኛ አመራሮችም የጥልቅ ተሃድሶ ግምገማ በማካሄድ የተመዘገቡ ድሎችና ያጋጠሙ ፈተናዎችን ለይተዋል። የዚሁ የጥልቅ ተሃድሶ ንቅናቄ አካል የሆነ መካከለኛ አመራሮች የሚሳተፉበት መድረክም በክልሉ አምስት ከተሞች ሲካሄድ ቆይቷል። ከጅማ፣ ኢሉ አባቦር፣ ቡኖ በደሌ ዞኖችና ጅማ ከተማ የተውጣጡ መካከለኛ አመራሮች ለ8 ቀናት በጅማ ከተማ ያካሄዱት የጥልቅ ተሃድሶ ንቅናቄ መድረክም ተጠናቋል። መድረኩም የነበረባቸው ክፍተቶች የለዩበትና ለላቀ ውጤት የተነሳሱበት እንደሆነ መካከለኛ አመራሮቹ ተናግረዋል።
የህዝብን ተጠቃሚነትን ለማረጋገጥ መስራት ያለብንን ያክል እንዳልሰራንና ይህንን ደግሞ ሰርተን ህዝቡን መካስ እንዳለብን፣ ለወደፊት ለቀጣይ ጊዜ ህዝቡ ሲጠይቅ የነበረው ትክክለኛ ጥያቄ እንደነበረና ይህንን ጥያቄ በስራ በተጨባጭ በሚታይ ነገር መመለስ እንዳለብን ነው ቃልም የገባ ነው ማለት ነው።
እስካሁን ህዝቡ ከኔ የሚፈልገውን አላገኘም። በተለይ እንደ ሴትነቴ ሴቶችን ወክዬ ነው እዚህ ያለው ስለሆነ ሴቶችን በየትኛውም በኩል ተሳታፊና ተጠቃሚነታቸውን ለማረጋገጥ እኔም ቁርጠኛ ሁኜ ይሄን እሰራለሁ ብዬ አምኜ የወሰድኩት መሆኑን ነው።
እኛ ህዝብን የምንጠቅምበት እንጂ ህዝብ የኛን የሚጠቅምበት ስልጣን አይደለም። ያንን በተግባር ለማሳየት እጅግ በጣም ራሴን ያዘጋጀውበትና ብዙ ነገር የተማርኩበት መድረክ ነው ብዬ ነው የምገልጸው።
ህዝቤን ማገልገል ያለብኝ እኔ ነኝ። ያለኝን እውቀት፣ ያለኝን አቅም በሙሉ አሟጥጬ ህብረተሰቤን ማገልገል እንዳለብኝ ነው።
ለህብረተሰቡ ተገቢውን አገልግሎት ባልሰጡ አመራሮች ላይ በቀጣይ እርምጃ እንደሚወሰድና ህብረተሰቡንም የተሃድሶ ባለቤት የማድረግ ስራ እንደሚሰራ የውይይት መድረኩን የመሩት የኦህዴድ ስራ አስፈጻሚ ኮሚቴ አባል አቶ አብዱልአዚዝ መሐመድ ተናግረዋል።
በአመራር ላይ የሚወሰዱ እርምጃዎች ይኖራሉ። የሽግሽግ ስራዎች ይኖራሉ። በአፈጻጸም የታዩ ችግሮችን በመሰረቱ የመቀየር የሚወሰዱ እርምጃዎች ይኖራሉ። በእነዚህ ሁሉ እንቅስቃሴዎች ህዝቡ ባለቤት እንዲሆን እናደርጋለን።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ፣ ጅማ።
በቤንሻንጉል ጉሙዝ ክልል ባለፉት ዓመታት የመንደር ማሰባሰብ የተካሄደባቸውን ማዕከላት ሞዴልና የተሻሉ አድርጎ ለማስቀጠል ክልሉ በትኩረት መስራት እንዳለበት የፌዴራልና የአርብቶ አደር ጉዳዮች ሚኒስትሩ አስታወቁ። ሚኒስትሩ አቶ ካሳ ተክለ ብርሃን በአሶሳ ዞን በባምባሲ ወረዳ የዳቡስ ቀበሌ ሞዴል የመንደር ማሰባሰብ ጎብኝተዋል። መረጃውን ያደረሰን የክልሉ የብዙሃን መገናኛ ኤጀንሲ ነው። ብሩክ ተስፋ ያቀርበዋል።
በአሶሳ ዞን በባምባሲ ወረዳ የዳቡስ ቀበሌን የመንደር ማሰባሰብ ማዕከላት ዘመናዊ ሆነው እንዲቀጥሉ ለማድረግና የተሻሉ ማዕከላትን ተሞክሮ ከክልሉ ጋር በመተባበር ለማስፋት አስፈላጊ ድጋፎችን ለማድረግ ያለመ ጉብኝትን የኢፌዴሪ የፌዴራልና አርብቶ አደር ጉዳዮች ሚኒስቴር አካሂዷል። የመንደር ማሰባሰብ ማዕከላቱን የጎበኙት የፌዴራልና አርብቶ አደር ጉዳዮች ሚኒስትሩ አቶ ካሳ ተክለ ብርሃን ለአርሶ አደሩ የገበያ ትስስር እንዲፈጠር ለማስቻል እንደሚሰራ ተናግረዋል።
ማምረት መስራት ጥሩ የተጀመረ ነገር አለ። ነገር ግን ይህንን ወደ ዘመናዊ የ agro processing እንዲያድግ፣ ምርቱ እየሰፋ በሄደ ቁጥር የ agro processing እንዲያድግ ተለቅ ያለ ችግር ደግሞ ገበሬዎች የነገሩን የግብይት ችግር አለ። ይሄም እንዴት እንደሚፈታ ከክልሉ ጋር በመተባበር ወደፊት ይህን ነገር ለማስተካከል በፌዴራል ደረጃ ሲካሄድ የቆየው ድጋፍ ተጠናክሮ የሚቀጥል ይሆናል።
አርሶ አደሮቹ ከግብርና ባለሙያዎች ጋርና እርስ በርስ ያላቸው መደጋገፍ ሁሉንም ሕብረተሰብ ተጠቃሚ ለማድረግ የሚያስችል እንደሆነ ነው አቶ ካሳ ተክለ ብርሃን የተናገሩት።
የባለሙያና ገበሬዎቹ ተግባብተውና ተናበው ነው የሚሰሩት። ገበሬዎቹ ደግሞ ሌሎቹን ወደ ኋላ ያቀሩትን ገበሬዎችም ይዘው ይሄ ተያይዞ ማደግ ነው ሀገርን የሚቀይረው። ሁሉም ህብረተሰብ በልማቱ ውስጥ ተጠቃሚ እንዲሆን፣ ፍትሐዊ የልማት ተጠቃሚ እንዲሆን መንግስት ያለመውንም በህገ መንግስት የተቀመጠውንም መብት በማረጋገጥ ረገድ ትልቅ ድርሻ ስላለው የእኛ መስሪያ ቤትም ይህንን ሊሰፋ እንዲችል፣ ተጠናክሮ እንዲቀጥል እንዲችል ለማድረግ በትጋት የሚሰራበት ይሆናል ማለት ነው።
አርሶ አደሮቹ በመንደር ማሰባሰብ የገበሬዎች ማሰልጠኛ ማዕከላት በባለሙያዎች እየተደረገላቸው ባለው ስልጠናና ድጋፍ የምግብ ዋስትናቸውን ማረጋገጣቸውን ገልጸዋል።
በምርት ስብሰባ ላይ ያሉ የኦሮሚያ ክልል አርሶ አደሮች የዘንድሮ ምርት ከአምናው አንጻር የተሻለ እንደሚሆን እየገለጹ ነው። የክልሉ ግብርናና ተፈጥሮ ሀብት ቢሮ እስካሁን ባደረገው ክትትልና ድጋፍ እንዲሁም የመስክ ምልከታ ዘንድሮ የምርት ሁኔታ የተሻለ እንደሚሆኑ አስታውቋል። ደረጀ ጥላሁን ተጨማሪ አለው።
በኢትዮጵያ በስፋት ለምግብነት የሚውለው ጤፍ ከባህር ጠለል በላይ እስከ 3000 ሜትር ከፍታ ባላቸው አካባቢዎች ይመረታል። በኦሮሚያ ክልል ምስራቅ ሸዋ ዞን በስምጥ ሸለቆ ውስጥ የምትገኘውና ከ47,000 በላይ ለእርሻ የሚውል ሄክታር መሬት ያላት ሉሜ ወረዳ በዚሁ ሰብል አምራችነቷ ትታወቃለች። ወረዳዋ ካቀፈቻቸው ገጠር ቀበሌዎች አንዱ በሆነችው ቂሊጡ ባጃ ውስጥ የሚኖሩት አርሶ አደር አክሊሉ ሉሉን ያገኘናቸው ላለፉት ወራት ሲደክሙበት የነበረውን የጤፍ ምርት ሰብስበው ወደ ጎተራ ሊያስገቡ ከቤተሰቦቻቸው ጋር ባጨዳ ስራ ተጠምደው ነው።
ያው ከሄክታር በላይ ነው ዘንድሮ በመስመር የዘራሁት።
ስንዴዎችንም እንደዛው በመስመር ነው የዘራሁት። ሽምብራም እንደሚታወቀው እሱንም በመስመር ነው የዘራሁት። ዘንድሮ በጣም ምርጥ ነው። በሄክታር ከ60 በላይ አገኛለሁ ብዬ ነው የምጠብቀው።
በሉሜ ወረዳ የኤጀሬ ወልቂጤ ገጠር ቀበሌ ነዋሪዎቹ አርሶ አደር ተስፋዬ አበበና አርሶ አደር ወርቁ ተሰማ ደግሞ ለአጨዳ ጥቂት ቀናት በሚቀረው የጤፍ ማሳቸው ውስጥ ጉድ ጉድ ይላሉ። በተለይም ደግሞ አርሶ አደር ተስፋዬ ጤፋቸውን በመስመር ከመዝራት ባለፈ በደብረ ዘይት ግብርና ምርምር ማዕከል በቅርቡ የተለቀቀውን ኮራ የተባለ አዲስ የጤፍ ዝርያ በመጠቀማቸው የዘንድሮ አዝመራ አያያዙ ጥሩ መሆኑን ይናገራሉ።
ይሄ አሁን ከ1 ሄክታር በላይ ነው፣ እንደውም ትንሽ አለፍ ይላል። እኔ የምጠብቀው እንግዲህ ከዚህ ከማሳ ወደ 60 እና ወደ 65 አካባቢ ላይ እጠብቃለሁ። እኔ ኩንታል አዎ፣ ዘንድሮ ለምንድን ነው አየሩም ቆንጆ ነው፣ ዝናቡም በጥሩ ሁኔታ ነው የገባልን።
65 ኩንታል።
ይኸው መሬቱ ላይ የምታየው በጣም ለስልሶ አንድ አረም ያሌለው ነው። እንግዲህ የምታየው ምንም ነገር ንጹህ እህል ነው።
መጀመሪያ ምርት ግምገማ አድርገናልና ካቀድነው እቅድ ላይ ወደ 1.82፣ ያ ማለት በ percent ወደ 97% እናሳካለን የሚል ነው አሁን እጃችን ላይ ያለው።
ጤፍን ምርትና ምርታማነት ለመጨመር የደብረ ዘይት ግብርና ምርምር ማዕከል የተለያዩ ጥረቶችን ሲያካሂድ ቆይቷል። ማዕከሉ እንደ ቁንጮና ኮራ የመሳሰሉ የጤፍ ዝርያዎችን ለአርሶ አደሩ ተደራሽ በማድረግም ሰፊ ስራዎችን ሰርቷል። ቁንጮ የተባለው የጤፍ ዝርያ በአርሶ አደሮች ገብቶ በሄክታር እስከ 35 ኩንታል ሲሰጥ ነበረ። በቅርቡ በማዕከሉ የተለቀቀው ኮራ የተባለው የጤፍ ዝርያ ደግሞ በሄክታር እስከ 40 ኩንታል ይሰጣል።
እስካሁን 36 ዝርያዎች ተለቀዋል። በተለይ በቅርቡ ጊዜ በተለቀቁት እነ ቁንጮ፣ እነ ቦሰት፣ እነ ኮራ እነዚህ ከመጡ ወዲህ ምርታማነት የአገር አማካይ ምርታማነት እንኳን ምናልባት ከ10 ዓመት በፊት ከ10 ኩንታል አካባቢ የነበረው አሁን በ50% በላይ ጨምሯል። 15 ኩንታል ደርሰናል። ሀገራዊ አማካይ እንግዲህ ብስል ተቀሊል ማለት ነው እና ይሄ ትልቅ አስተዋጽኦ ነው። ይሄን ደግሞ ያመጣ ምንድን ነው? አንደኛው ዝርያ ነው። ሁለተኛው አያያዝ ነው።
በኦሮሚያ ክልል ዘንድሮ ለመሰብሰብ የታቀደውን 165 ሚሊየን ኩንታል የሚጠጋ ምርት ለማሳካት 6 ሚሊየን ሄክታር ያህል መሬት በዘር ተሸፍኗል። የክልሉ ግብርናና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ አብዱራህማን አብደላ እስካሁን በተደረገው የክትትልና ድጋፍ እንዲሁም የመስክ ምልከታ የምርቱ ሁኔታ የተሻለ ነው ብለዋል። ለረጅም ዓመታት በግብርና ስራ ሲተዳደሩ የቆዩት አርሶ አደር አክሊሉና አርሶ አደር ተስፋዬም ከመንግስት በተደረገላቸው ድጋፍ የተሻሻሉ የግብርና ቴክኖሎጂዎችን በመጠቀም ምርታማ እየሆኑ በመምጣታቸው ወደ ተሻለ ሕይወት እየተሸጋገሩ መሆናቸውን ይናገራሉ።
ራሳችንን ያው ከእጅ ወደ አፍ ቀርቶ አሁን ወደ ገበያም አሳልፈን በሰፊው መሸጥ ጀምረናል።
ትልቅ ለውጥ አምጥተናል። ትልቅ እኔም እድገት ጨምሬያለሁ።
የአክሱም ዩኒቨርሲቲ ተማሪዎች በአካባቢው ለሚገኙ አቅምን ደካማ ለሆኑ አርሶ አደሮች ሰብላቸውን በነጻ እያጨዱና እየሰበሰቡላቸው ነው። ይህም በዋጋ ሲተመን ለሰራተኛ እስከ 15 ሺህ ብር ወጪ ያወጡ የነበረውን እንዳስቀርላቸው አርሶ አደሮቹ ተናግረዋል። ተስፋዬ ለሜሳ ተጨማሪ አለው።
የአክሱም ዩኒቨርሲቲ ከመማር ማስተማር ጎን ለጎን የተለያዩ የማህበራዊ አገልግሎቶችን ለአካባቢው ሕብረተሰብ እየሰጠ ይገኛል። ለአብነትም የዩኒቨርሲቲው ተማሪዎች በአካባቢው ለሚገኙና አቅመ ደካማ ለሆኑ አርሶ አደሮች ሰብል የማጨድና የመሰብሰብ አገልግሎት ሰጥተዋል።
እህል ደርሶባቸዋል እና ለማጨድ ደግሞ ያው አቅም የላቸውም። ይህንን ግንዛቤ ውስጥ በማስገባት እነሱን ለማገዝ ነው የመጣ ነው።
አቅማችን በሚፈቅደው መጠን ወደ ውጭ እየወጣን አቅመ ደካማዎችን ብናግዝ ለእኛም ለሕሊናችንም ጥሩ ነው።
ሰብላቸው በተማሪዎቹ የታጨደላቸውና የተሰበሰበላቸው አርሶ አደር መድህን ተስፋይ ለሰራተኛ ሊያወጡ የነበረውን ወጪ ተማሪዎቹ እንዳስቀሩላቸው ነው የተናገሩት።
እቲ ኣንድያ ናይና እዚኣ ናይ እዚኣቶም ናይ ካልእ እንድያ ክንደይ ቅርሺ ውልክ።
እነዚህ ሁለት የእህል ክምሮች የኔ ናቸው። ሰራተኛ ቀጥሬ ባሳጭድ ኖሮ እስከ 15 ሺ ብር አወጣለሁ። ከእርሱ በተጨማሪ ምግብና መጠጥ ማቅረብ ይጠበቅብኛል። እነዚህ ተማሪዎች ግን በግማሽ ቀን ውስጥ በነጻ ሰብሌን አጭደው ሰበሰቡልኝ።
በአክሱም ዩኒቨርሲቲ የሰላም ፎረም ፕሬዚዳንት ተማሪ ሹምዬ አበራ የበጎ አድራጎት ስራው በቀጣይም ተጠናክሮ እንደሚቀጥል ገልጿል።
ዩኒቨርሲቲ አካባቢም አሁን የተመቻቸ ሁኔታ አለ። የሚመለከተው በባለድርሻ አካላት ሁሉ አስፈላጊ ድጋፍ ስለሚያደርጉልን እነዚህ ደግሞ የተመቻቸ ነገር ካለ፣ ድጋፉ ካለ እኛ ደግሞ መስራቱ ህዝቡን ማገዝ ዛሬም ነገም እንቀጥላለን ነው።
እስካሁን ሶስት አርሶ አደሮች በማህበሩ አባላት ሰብላቸው በነጻ ታጭዶላቸው ተሰብስቦላቸዋል። ለኢቢሲ ዘገባ ተስፋዬ ለሜሳ መቀለ።
በአማራ ክልል እንጅባራ ከተማ አቅራቢያ በሚገኘው የዝሪ ተራራ ላይ የደረሰው ቃጠሎ ከእሳተ ገሞራ ጋር የተያያዘ እንዳልሆነም የባህር ዳር ዩኒቨርሲቲ የስነ ምድር ሳይንስ ተመራማሪዎች ገለጹ።
ተመራማሪዎቹ የአካባቢው ማህበረሰብ በክስተቱ ሳይደናገጥ የዕለት ተዕለት ሕይወቱን እንዲመራ አሳስበዋል። ሰለሞን ጸጋዬ ተጨማሪ አለው።
በአማራ ክልል አዊ ዞን እንጅባራ ከተማ አቅራቢያ የሚገኘው የዝሪ ተራራ ላይ ህዳር 2 2009 የእሳት ጭስ ታይቷል። ክስተቱ ከእሳተ ገሞራ ጋር ሊያያዝ ይችላል በሚል የአካባቢው ነዋሪዎች ከፍተኛ ድንጋጤ ውስጥ ገብተው ነበር።
ሳየው ጠዋት ላይ 4 ሰዓት አካባቢ ነው። ከወገቡ ነው የተነሳ። ከአናቱ ከወገቡ ሲነሳ ተነስቶ ዝም ብሎ ነው የሚነጉደው፣ ይሮጣል ወደ ላይ እና ምንድን ነው ምን አደረግን እግዚአብሔርን?
ተቀስቶም አያውቅም አለ ዛሬ ብቻ ምንም ነገር የለም፣ አይተንም አናውቅ።
እንደዚህ አይነት አደጋ እስካሁን ተሰምቶ ተከስቶም አያውቅም።
የባህር ዳር ዩኒቨርሲቲ የስነ ምድር ሳይንስ ትምህርት ክፍል አባላትም ወደ ስፍራው በማቅናት ጉዳዩን በሳይንሳዊ መንገድ መርምረውታል። በመሆኑም በተራራው ላይ የታየው ጭስ ከእሳተ ገሞራ ጋር የተገናኘ አለመሆኑን በትምህርት ክፍሉ መምህርና ተመራማሪ የሆኑት ዶክተር ምንያህል ተፈሪና ዶክተር ስለሺ ማሞ ይገልጻሉ።
ዛሬ ወደዛው ወደ አካባቢው ሄድን ነበረ እና እንዳጣራና እንዳየነው የእሳተ ገሞራ ፍንዳታን የሚያመለክቱ ነገሮች አላየንም። ሊሆን የሚችለው ሰው ሰራሽ የሆነ የእሳት አደጋ ነው ሊሆን የሚችለው፣ ወይ ባልታወቀ ነገር እሳቱ ተነስቶ ተራራው ላይ ወጥቷል ሊሆን የምንገምተው እሳት ነው ብለን የምንገምተው።
የመሬት መንቀጥቀጥ ቢኖር የከርሰ ምድር ውሃ መጨመር ይኖር ነበረ፣ መበከልም ሊኖር ይችል ነበረ። እሳተ ገሞራ ቢሆን ውሃው ደህና ነው፣ ለመጠጥም መሆን የሚችል ነው እና ለሁሉም እዛ እሳት ቦታው ላይ እንደለካ ነው ጥሩ ነው።
ተመራማሪዎቹ የአካባቢው ነዋሪዎች ምንም የሚያሰጋ ነገር ስለሌለ የተለመደ እንቅስቃሴያቸውን እንዲቀጥሉ አሳስበዋል።
ህብረተሰቡ ያው ብዙም መጨነቅና እንትን የለባቸው ማለት ነው፣ መስጋት የለባቸው።
ተረጋግተው እንዲኖሩ እና ባላቸው በድሮ በያዙት ስብዕና እንዲኖሩ ነው እና ሌላ ከየትም የመጣ አይደለም። ይሄ በአጋጣሚ በሰዓት የመጣ ስለሆነ ከዚህ አንጻር ሊያዩት ይገባል።
ለኢቢሲ ዘገባ ሰለሞን ጸጋዬ፣ ባህር ዳር።